ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ጤና ይስጥልን፣ እንደምናመሻችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የቢዝነስ ዜናዎችን ነው። ከዜናዎቹ ጋር ሪሳ ሎፔው ነኝ። አብራችሁን ቆዩ። የማክሮ ኢኮኖሚ ማሻሻያው የልማት ክንውኖቹን በማሳደግና የፋይናንስ አቅርቦትን በማሻሻል የግሉን ዘርፍ ተወዳዳሪ የሚያደርግ መሆኑ የገንዘብ ሚኒስቴር አስታወቀ። የገቢዎች ሚኒስቴርም የተሻለ የገቢ አሰባሰብ ስርዓት እንዲኖር እየሰራ መሆኑን ገልጸዋል። ጌታቸው ባልቻ።
የገቢዎች ሚኒስቴር ከምዕራብ አዲስ አበባ አነስተኛ ግብር ከፋዮች ጋር በተሟላ የማክሮ ኢኮኖሚ ማሻሻያ ትግበራና የታክስ ንቅናቄ ላይ ያተኮረ ውይይት አካሂዷል። የገቢ መሰብሰብ አቅምን በማሳደግ ልማትና ፋይናንስን በሀገር ውስጥ አቅም መሸፈን የማሻሻያው ትኩረት መሆኑን በገንዘብ ሚኒስቴር የታክስ ፖሊሲ መምሪያ ኃላፊ ሙላይ ወልዱ ተናግረዋል። ሀገራዊ የልማት እቅዶችን ለማሳካትና ፍትሐዊ የውድድር አውድ ለመፍጠርም የገቢ ምንጭን ማጎልበት አስፈላጊ መሆኑን ያስገነዘቡት።
የ macro economic reform ኡ ግብር ከፋይን በጣም ይደግፋል ማለት ነው። ከፋይናንስ አቅርቦት አንጻር ከብድር ጀምሮ በኢንቨስትመንት ምቹነት፣ የ government አገልግሎት መሻሻል፣ ታክስም በአግባቡ በመሰብሰብ ፍትሐዊ የሆነ ውድድር እንዲኖር በማድረግም እነዚህ ሁሉ ስንደምራቸው ለግብር ከፋዩ የተመቸ፣ የተሻለ፣ ከዚህ በፊት ተገማች የሆነ፣ ከዚህ በፊቱ የበለጠ ተገማች የሆነ የ economic environment እንዲኖር ያደርገዋል ማለት ነው።
የገቢዎች ሚኒስቴር የታክስ ዘርፍ ሚኒስትር ዴኤታ መስከረም ደበበ ገቢ የመሰብሰብ አቅም እያደገ ቢመጣም ኢኮኖሚው ከሚያመነጨው አንጻር የሚሰበሰበው ገቢ አሁንም በቂ አይደለም ብለዋል። በመሆኑም ሚኒስቴሩ ችግሮችን በመፍታት የተሻለ ገቢ አሰባሰብ ስርዓት እንዲኖር እየሰራ መሆኑን ገልጸዋል።
አገርን ማክበር ነው ግብር መክፈል። አገርን መውደድ ነው ግብር መክፈል። አገር ጠንካራ ሆና ከጥገኝነት ወጥታ፣ ከጠባቂነት ወጥታ በሁለት እግሯ እንድትቆም ማስቻል ነው ግብር በአግባቡ መክፈል። ያደጉት አገራትን እድገት ምክንያት ስናይ በተለይ አሁን የደረሱበትን አይደለም፣ ቀድሞ ወደ እድገት ሲመጡ አገራቸው እንድታድግ የሰሩት ታማኝ ባለሀብቶች ናቸው። ታማኝ ኢንቨስተሮች ናቸው። ኢትዮጵያ አሁንም የማደጓ መንገድ ከየትም ሊመጣ አይችልም። ከራሷ ታማኝ ኢንቨስተሮችና ባለሀብቶች ነው።
በውይይት መድረኩ ላይ ከተገኙ አነስተኛ ግብር ከፋዮች መካከል አስተያየታቸውን ለኢትዮጵያ ዜና አገልግሎት የሰጡ በግብር አከፋፈል ሂደቱ መሻሻል አለባቸው ያሏቸውን የአሰራር ችግሮች አንስተዋል።
ግብር መሰወር ሀገር የመክዳት አንዱ ምልክት ነው ይላል። ትክክል ነው። With no doubt, with no time, with no problem።
መስሪያ ቤቱ ለማሰልጠን ለማብቃት እያደረገ ያለው ነገር በጣም appreciate ማድረግ እፈልጋለሁ። እዚህ ላይ እኔም ጭምር ስልጠናዎችን እየተከታተልኩ የ100% ግብር የመገበር ስነ ምግባር እንዲጎልብኝ ስለማልፈልግ በዛ በኩል እያደረጋችሁት ያለውን ጥረት በጣም ነው የማደንቀው።
እንደተባለው ስልጠና ይሰጣል። ከግብር ከፋዩ መስሪያ ቤት፣ ከግብር ከፋዩ ድርጅት ጋር ቅርብ ግንኙነት አለ። አሰራሮች ተለውጠዋል። ሁሉ ነገሮች ጥሩ እየሆኑ ነው፣ ግን ይቀረዋል። አሁንም ጥሩ ነው ከተባለ እጅ አጣጥፎ እንዳይቀመጥ ማለት ነው፣ የተሻለ ስራ ስለሚያስፈልግ።
በገቢዎች ሚኒስቴር የምዕራብ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት 12,800 ግብር ከፋዮች አሉት። ዘገባው የኢትዮጵያ ዜና አገልግሎት ነው።
የኤግዚቢሽን ተሳታፊዎች የገንዘብ ዝውውርን የሚያቀላጥፍ ሲቢኢ ብር ፕላስ መተግበሪያ በመያዝ አጋር ለመሆን እየሰራ መሆኑ የኢትዮጵያ ንግድ ባንክ ገለጸ። ሲቢኢ ብር ፕላስ ኤክስፖ 2017 በኤግዚቢሽን ማዕከል ተከፍቷል። ቅድስት ማሞ።
ለነጋዴውና ለሸማቹ አጋር በመሆን ጤናማ የንግድ ውድድር እንዲኖር እንደሚሰራ የኢትዮጵያ ንግድ ባንክ ገልጿል። ሲቢኢ ብር ፕላስ 2017 ኤክስፖ በኤግዚቢሽን ማዕከል ተከፍቷል። በታሜሶል ኮሚኒኬሽን የተዘጋጀውና የኢትዮጵያ ንግድ ባንክ የስያሜ ስፖንሰር በሆነለት ኤክስፖ መክፈቻ ላይ የተገኙት የኢትዮጵያ ንግድ ባንክ ፕሬዚዳንት አቤ ሳኖ ባንኩ የዲጂታል ባንክ አገልግሎት ከጀመረ ከ8 ዓመት በላይ ማስቆጠሩን አስታውሰው የተሳታፊ የንግድ ድርጅቶችና የጎብኚዎች አጋር በመሆን ክፍያን ለማሳለጥ የሚያስችል አሰራር መዘርጋታቸውን ገልጸዋል።
የኢትዮጵያ ንግድ ባንክ የኤክስፖ አዘጋጆች ብቻ አጋር ሳይሆን የተሳታፊ የንግድ ድርጅቶችና የጎብኚዎችም አጋር ሆኖ ነው የሚያገለግለው። ምክንያቱም እዚህ አካባቢ የሚደረጉ ማናቸውም ግብይቶች ክፍያ የሚፈጸመውን ለማሳለጥ ሙሉ ዝግጅት ያደረገ ስለሆነ ነው። በሁሉም ቻናሎች ይገኛል። እዚህ በአካልም ተገኝቶ ክፍያ ይፈጽማል። የሞባይል ባንክ የክፍያ ዘዴ ያለው በኢንተርኔት፣ በካርድ፣ ከሁሉ በላይ ደግሞ ሲቢኢ ብር ፕላስ ብለን ለብዙ ዘመን የምታውቁት ሲቢኢ ብር ራሱን አሳድጎ ተሟልቶና ብዙ አገልግሎቶችን በአንድ app ሰብስቦ የተገኘበትንም ይዘን ስለምንቀርብ ገዢም ሻጭም ሊጠቀምበት የሚችል አገልግሎቱን ያዘጋጁ በዚህ ውስጥ ተሳታፊዎች በሙሉ ሊገለገሉበት የሚችሉ አገልግሎቶችን ስለምናቀርብ በሁሉም ዘርፍ እየተሳተፍን ስለሆነ ነው። ሌሎች ዲጂታል ቻናሎቻችን አገልግሎት በምትወስዱበት ጊዜ ያስከፍላሉ። ሲቢኢ ብር ፕላስ ግን በነፃ ነው አገልግሎት የሚሰጠው።
የአዲስ አበባ ከተማ አስተዳደር የመንግስት ልማት ድርጅቶች ኃላፊ ሀቢባ ሲራጅ የኤግዚቢሽን ማዕከሉ የአገልግሎት አሰጣጡን እንዲያዘምን ሰፊ ስራ እየተሰራ መሆኑን ጠቅሰዋል። ፍትሐዊና ቀልጣፋ የንግድ ውድድር እንዲኖር ያደርጋል፣ የንግዱ ማህበረሰብ ንቁ ተሳታፊ እንዲሆን ያስችላልም ብለዋል።
የአንድ ሀገር ኢኮኖሚ የሚደገፈው በንግድ ማህበረሰብ ንቁ ተሳትፎ፣ በመንግስትና በንግድ ማህበረሰብ መካከል ባለው መልካም ግንኙነት በመሆኑ እሙን ነው። በመሆኑ እንዲህ አይነት ኤግዚቢሽንና ባዛር ዝግጅት ለነጋዴዎች መልካም አጋጣሚ፣ ለባለ ሀብቶች ጥሩ እድል፣ እንዲሁም ለህብረተሰቡ የተሻለ አማራጭና የሚፈጠር ሁለንተናዊ አካላት የሚያሳትፍ የገበያ ማረጋጋት ላይ የበኩሉን ድርሻ የሚወጣ ባዛር ነው።
ኢትዮጵያ ንግድ ባንክ ካሉት ደንበኞች ከ75 እስከ 78% የሚሆኑት የዲጂታል ባንክ አገልግሎት ተጠቃሚ መሆናቸው ተገልጿል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላር በ104 ብር ከ60 ሳንቲም እየተገዛ በ116 ብር ከ5 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ75 ዶላር፣ በኒውዮርክ ገበያ ደግሞ በ71 ዶላር እየተሸጠ ይገኛል። መረጃዎችን ተከታትለን እንመለስ። ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዜናዎች እነዚህ ነበሩ። ከኛ ጋር ስለነበራችሁ እናመሰግናለን። መልካም ምሽት ይሁን።